ሩታዬ እኔ ካንተ በፊት ምንም አይነት ፍቅረኛ እንዳልነበረኝ አንተ በምታረጋግጥበት መንገድ አረጋግጠህ የለም ወይ? ለምንድን ነው የማትረዳኝ? ይቅርታዬን የማትቀበለኝ ብላለች። እና አብርሽ ይቅርታዋን ተቀበላት። ከሰው ልጅ ስህተት ከብረት ዝገት አይጠፋም ይላል የሀገራችን ሰው ሲተርት ማለት ነው። እናም ግን 95% ድራማ እንደሆነ ነው የገባው ሰው ከአንዳንድ ሰዎች በቀር። ግን እውነትም ሆነ ውሸትም አብርሽ ለሩታ ክብር ተጨነቅ። እሷን ለማንም YouTuber subscribe ማሳደጊያ አታደርጋት፣ መጠቀሚያ አታደርጋት። ክብሯን አስቀድም ማለት ነው። እሷ ብቻ ሳትሆን የምትሰደበው ምን አይነት ቤተሰብ አሳድጓት ነው? እነዛ ሚስኪን ቤተሰቦቿንም ጭምር ነው እየተሰደበ ያሉ ማለት ነው። እና ቲክቶክ ላይ ፎቶዋን እየዘቀዘቁ ስታለቅስ ጀመረች። ይቺ ነፍራቃ፣ ይቺ ምን እንዴ! ሩታን ለምን ታሰድባታለህ አንተ? ከገንዘብ ይልቅ ከሩታ ይልቅ ገንዘብ ነው እንደሚያስደስትህ? በራሳችሁ idea ሳታለቅስ ስቃ የምትመጣበትን ነገር ለምንድን ነው የማትፈልገው ማለት ነው። እና ውድ ቤተሰቦች እኔ የተሰማኝን ነው። ምክንያቱም ብዙዎቹ ፎቶዋን እየዘቀዘቁ ሲሰርቧት ነበረ፣ ሲያንቋሽሿት ነበር። በቃ ይበቃል እንዴ! እስከ ዛሬ ያስለቀስካት አይበቃም እንዴ? ለአንተ ብላ እኮ ብዙ ውጣ ውረዶችን አይታልሃለች፣ ያልካትን አድርጋልሃለች። Subscribe እያደረጋችሁ አብራችሁ ይቆዩ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። እናንተም ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe፣ like እያደረጋችሁ አበረታቱኝ። እንግዲህ ከመግቢያዬ እንዳያችሁት ስለ ሩታና አብርሽ ነው ዛሬም የመጣሁ ማለት ነው። ሩታና አብርሽ እንግዲህ የጀመሩት ድራማም ሆነ እውነት በእርግጥ አስተማሪ ነገርም አለ። የብዙዎች ጥያቄ ነው። ስለ በፊቱ ህይወትሽ ለምን አላካፈልሽኝም፣ ለምን አልነገርሽኝም ቀድመው የሚሉ ለብዙ ትዳሮችም ፍች ድረስም የሚደርሱ አሉ። እና ግን ሩታ ደግሞ ፎቶ ነው ለፎቶ ብዬ ይሄ ነገር እኔ ትልቅ ነገር አርጌ ስላልቆጠርኩት ነው፣ ግን ካንተ በፊት ምንም አይነት ግንኙነት የለንም ከሱ ጋራ ስትል ተናግራለች ማለት ነው። እናም ግን አሁን ላይ በአብዛኛው 96%ቱ 95%ቱ ድራማ እንደሆነ እየተረዱት ነው ያሉት። ግን ያም ሆኖ የሩታዬ family ዎች ቤተሰቦቿ ምን አይነት አሳዳጊ የበደላት ናት፣ ቤተሰቦቿን የማታከብር ምን አይነት ሴት ብትሆን ነው እንደዚህ የወረደችው እየተባለ በቲክታክ መንደር በዩቱብ እየተሰደበች ነው። እና እንደዚህ አይነት ነገር እንደው ባትሰራ ብዬ ላለሁ። ሴት ልጅ ክብሯ ይበልጣል፣ ከገንዘብ ክብር ይበልጣል። ክብር ካለሽ ሁሉም ነገር እንዳለ አምናለሁ ማለት ነው። እና ሩታ ደግሞ የማንም ሰው subscribe ማጠራቀሚያ ድልድይ ሆናለች። ድልድይ ታውቃላችሁ። ዳኒ እኔ ዳኒን ከትናንት ወዲያ በሱ ቪዲዮ ሲለቀቅ እኔ ልክ 2000 ሰው አይቶት ነበረ። 9000 subscribe ነበረ በዛን ሰዓት። ዛሬ ላይ ገብታችሁ ብታውቅ ግን በጣም ትናንትና ከ25,000 በላይ ደርሷ ማለት ነው። ግን ሩታ ለማንም YouTuber ኦች ድልድይ ሁና እዚህ ደረጃ እያደረሰቻቸው እየለወጠቻቸው ነው። ግን እንደዚህ ለምንድን ነው የሚያስለቅሳት? እንደዚህ አይነት ስራ ለምንድን ነው የሚያሰራት? ድራማም ይሁን እውነትም ይሁን ለሩታ እንደዚህ አይነት ስራ እንደዚህ ስሪ ለምን ይላታል? እሷ እኮ ዝም ብላም ስትመጣም እኮ ሰው ስለወደዳት ይከታተላታል። ማርያምን ያይላታል፣ ይታይላቸዋል። ግን ይመስለኛል አላቅም። ትናንትና አሁን በእሷ YouTube channel ተለቀቀ። ከ2000 ሰው ብቻ ነው subscribe ያደረግ፣ እንደውም አልሞላም ማለት ነው። እና አንዳንድ ጊዜ አብርሽ ቆም ብለህ ልታስብ ይገባል። ሚስትህን ለገንዘብ ብለህ አትሽጣት። ሚስትህን በአደባባይ ላይ አታሰደባት፣ አታስረግጣት። ላንተ እኮ የእሷ ቤተሰቦች ለራሱ ላንተ እንትን አይኖራቸውም፣ ጥሩ አመለካከት አይኖራቸውም። ምክንያቱም እንደዚህ በአደባባይ ላይ ልጃቸው እየተሰደበ ያሳዳጊ የበደላት ምን አይነት ቤተሰብ ነው? ቤተሰብ የላትም ወይ? እንዲህ የሆነች እንደዚህ ጋጠ ወጥ ምንም አትሰደበዋለት። ስድብ ትጠላላችሁ እኮ ማርያምን ደግሞ ታያለች። ቲክቶክ ላይ ፎቶዋን እየዘቀዘቁ ፎቶዋን ላይ በቃ እየሳቁ ምን እያሉና በጣም ነው የሚደብረው። ትናንት ከእሷ ጎን ሆነው ወገባቸውን ታጥቀው በሩታ ድርድር አናቅም፣ በሩታ ህይወታችንን እንሰጣለን፣ ከእናታቸው ይልቅ ህይወት ለምን እናቴ አትሆንም ከህይወት ከሩታ አይበልጡብኝም ያሉት ሁሉ ዛሬ ላይ እየተገለበጡ እሷን እየተሳደቡ ይገኛሉ ማለት ነው። እና እንደዚህ አይነት ስራ ባታሰራት። ሲቀጥል ድራማ እንደሆነ በደንብ የሚያስታውቅ ነገር አለው። ምክንያቱም አንተና ሩታ ተጣልታችሁ መቼም እነበሩ እና ሌላ ቢቀር ሙቤና ሀይሚ እንኳ አብረዋችሁ ይመጡ ነበር ማለት ነው። እና በእንደዚህ አይነት መልኩ ባትመጡ ደስ ይለኛል። የማንም የ subscribe ማጠራቀሚያ ድልድይ አታደርጋት ልጅቷ ማለት ነው። አትጠቀምባት። እሷ ለራሷ ብዙ ነገር መስራት ትችላለች። በእሷ YouTube channel በሳምንት አንዴ እየመጣህ የማንንም YouTube channel ታሟሙቃለህ። ምን ማለት ነው? ቢያንስ እንኳ በራሷ ቤተሰቦቿን እኮ ሴት ልጅ ብዙ ነገር ያስፈልጋታል። ቤተሰቦቼ ልርዳ ብትል ምን ብትል በቃ በራሳችሁ ቻናል የሆነ የሆነ ቀለል ያለ ነገር እየሰራችሁ ለምንድን ነው የማትመጡት? ልጅቷ ስትሰደብ ነው አንተ ወይስ ደስ ይልሃል? እውነት በጣም ነው የምታነድጀው አብርሽ። ይሄ ደግሞ ቀላል ነገር ነው። በቃ ይቅርታ አደርግላት ከዳኒ ጋር እንደውም ያላትን ነገር አሁን የመጨረሻ ያ ትዳሯን በጠበጠ በቃ አይደል? እውነት ቢሆንም ውሸትም ቢሆን ማለት ነው prank ነው ግን ቢሆን በሚለው ስንይዘው ትዳሯን አበላሸ ማለት ነው። እና በዚህ ልክ ባትወርዱ ደስ ይለኛል። እኔ ሩታ እውነት ደስ ያኔ ደስ ትለኛለች። ምንም የሆነ በቃ ይሄን በደለችኝ የምላት ነገር የለኝም። ይሄን ሆነች ብዬ የምላት የለኝም። እኔ በነገራችን ላይ በእኔ YouTube ላይ የማንም ጥላቻ የለብኝም። እግዚአብሔር ይመስገን በሁሉም ነው የምሰራው። በተለይ በአብዛኛው በፍቅር እሰራለሁ፣ ግን በሁሉም ነው የምሰራው ማለት ነው። እና በዚህ ልክ ልጅቷን አታሰቃያት። በቃ የራሷን የሆነ ነገር እንድትሰራ አድርጋት እንጂ ለማንም YouTuber መረማመጃ፣ ለማንም subscribe ማሳደጊያ ለምንድን ነው ልጅቱን የማታደርጋት ማለት ነው? እና ውዶችዬ እኔ የተሰማኝን ስሜት ነው፣ ምክንያቱም ያየሁትን ነገር ነው መናገር ያለብኝ። እሷ ለደቂቃ ቢሆን ስለምታለቅሳለች፣ ለሰከንድ ቢሆንም ስራቸው ነው እናውቃለን። ግን ስራቸውን ቢሆን ሳያለቅሱ መስራት ይቻላል። ሳያለቅሱ መገኘት ይችላል። ሴት ልጅ እንደመሆኗ እኔም ሴት ልጅ እንደመሆኔ ቆረቆረኛል። እውነት በቃ ታሳዝነኛለች ለምን እንደሆነ እና ቤተሰቦቻቸው ማገዟን ስለ እሷ ቤተሰቦች ብዙ ነገር ያስፈልጋቸዋል እኮ።